ወንድማችን ብሩኬን አስታውሳችሁት? ደቡብ አፍሪካ ላይ ሰውነቱ ላይ አሲድ ተደፍቶበት ከፈጣሪ በታች እናንተም ተረባረባችሁ ስታሳክሙት የነበረውን ወጣት ፈጣሪ ይመስገን አሁን ያለበትን የጤንነት ሁኔታ ላሳያችሁ።
ሰላም ሰላም፣ ውድ ኢትዮጵያውያንና ኤርትራውያን፣ እኔ ወንድማችሁ ብሩክ ነኝ። እንደሚታወቀው የዛሬ ዓመት ነበር ሳውዝ አፍሪካ ላይ የአሲድ ጥቃት ደርሶብኝ ከዳር እስከ ዳር ተረባርባችሁ ከሀገር ውስጥም ከሀገር ውጭም ሆናችሁ ስትረዱኝ ስታግዙኝ ስለኔ ስትጮሁ ስትጸልዩልኝ ነበር እና ዛሬ የመጣሁት የደረስኩበትን ሁኔታና ስለረዳችሁኝ ላመሰግናችሁ ነው። በመጀመሪያ እንዲህ በምስጋና እንድቆም የረዳኝን እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ክብሩን እሱ ይውሰድ። በመቀጠል ከውጭም ከሀገር ውስጥም ያላችሁ ኢትዮጵያውያንና ኤርትራውያን እጅግ እጅግ አድርጌ አመሰግናለሁ። በሚዲያ፣ በ social media፣ በአጠቃላይ ድምጽ የሆናችሁልኝ፣ በሚያስፈልገኝ ነገር ሁሉ የረዳችሁልኝ፣ ስትጸልዩልኝ የነበራችሁ ሁሉ እግዚአብሔር ባርካችሁ፣ እግዚአብሔር ጠብቃችሁ። ከልብ አድርጌ አመሰግናለሁ።
ይህ ሁሉ የሆነው በፈጣሪና በእናንተ ነው። ክብሩን ፈጣሪ ይውሰደው። የብሩኬ ጉዳይ ብዙ የሚያሳስባቸው እህት ወንድሞች ስላሉ ይህን ቪዲዮ share፣ copy link፣ repost እያደረጋችሁ አድርሱ። አመሰግናለሁ።
አንዳንድ ሰዎች ግን ክፋታችሁ የምር ብሩኬ ሳይሞት ሞቷል ብላችሁ ቪዲዮ የሰራችሁ ዩቱበሮች or ቲክቶከሮችን ፌስቡኮችን ብቻ በጣም ነው የምትገርሙት። ሳይሞት ሞቷል ብላችሁ የሰራችሁ ማለት ነው። እና በጣም ደስ ብሎናል ስለተሻለው ብሩኬ፣ የበለጠም አላህ አፊያክን መልሶልክ ወደ ቀድሞ ሁኔታ እንደምትመለስ ተስፋ አድርጋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም በአዲስ ቪዲዮ ተመልሻለሁ ማለት ነው። ለቤት አዲስ ናችሁ subscribe ማድረጋችሁን አትርሱ። እንዲሁም like፣ share አድርጉ። ለሁሉም እንዲደርስ ደግሞ share አድርጉት። ያላችሁን ሀሳብ ደግሞ comment ላይ አስቀምጡ። ዛሬ የመጣሁበት ያው በብሩኬ የዛሬ አመት የምታስታውሱ ከሆነ አሲድ ተደፍቶበት ደቡብ አፍሪካ ላይ በመጥፎ ሰዎች ማለት ነው። ያው እነሱ ያው እስካሁንም ታስረዋሉ፣ ግን ምን አይነት ውሳኔ እንደተሰጠባቸው ባላቅም አሁን ደግሞ ዲኖ እንደዚህ ሆኗል። ኢንሻአላህ ደግሞ የበለጠም ይሻለዋል ብዬ ተስፋ አደርጋለሁ። አንዳንድ ክፉ ሰዎች መጨረሻቸው ወላሂ ምን እንደሚሆን ባላቅም ግን በጣም ክፉ ሰዎች ናቸው። ይህንን የመሰለ ወጣት እንደዚህ አድርጋችሁ ብቻ የቆዳውን እንትን ያበላሻችሁት አሁን ላይ ተሽሎታል። አልሐምዱሊላህ ባላህ ካላህ በታች በሰውም እገዛ ብቻ ይህንን ነገር ላደረጋችሁ ደግሞ አላህ ሱብሃነሁ ወተዓላ ባላሰባችሁበት ነገር ሁሉ ያስደስታችሁ እና እንደዚህም ሆኖ ማየት ለእኛ በጣም ትልቅ ነገር ነው። ይድናል አልተባለም ነበር፣ ግን እኔ የሰዎች ክፉ ክፉ የሆናችሁ ማለት ነው ሞቷል ብላችሁ ቪዲዮ የሰራችሁ ሰዎች ማለት ነው፣ በተለይ YouTuber የሆናችሁ የምር ብዙ ቪዲዮ አይቻለሁ እና የዛሬ 6 ወር 5 ወር አካባቢ ሞተዋል ብላችሁ እየሰራችሁ ነበር ቪዲዮ ማለት ነው። እና ያላወቃችሁ ነገር እርግጠኛ ያልሆናችሁበትን ነገር ባታስተላልፉ ምን አለበት? እና በጣም ነበር ያሳዘነኝ። እውነት ለመናገር ዛሬ በቪዲዮ ሳየው በጣም ነው ደስ አለኝ። እና የዛሬ 6 ወር 5 ወር አካባቢ ሞቷል የሚል ቪዲዮ እየተዛዟረ ነበር እና ወጣትም ስለሆነ በጣም አሳዝኖኝ ነበር። ማለት ገና ነው፣ ብዙ ነገር ይጠበቅበታል እና ያልፍልኛል ብሎ የእንጀራ ጉዳይ ነው ወደዛ የሄደው እንጂ ማንም ከሀገሩ መውጣት አይፈልግም። የተመቻቸ ኑሮ ቢኖርለት vacation ቢሆን እንጂ ለስራ ብሎ ማንም ከሀገሩ የሚወጣ የለም። ግን የሆነ በቃ እናንተ የተሻለ ህይወት ለመኖር የተሻለ ነገር ለማድረግ ከሀገር ትሰደዳላችሁ እና ወጥቶት ከመቅረት ደግሞ ሁላችንም የሚሰውረን። ግን በጣም አሳዝኖኝ ነበር። እንደዚህ ሆኖ ስላየሁት ደግሞ በጣም ነው ደስ ያለኝ። ያው ካላህ በታች የሰው ኃይል ያስፈልጋል እና ማስተር አብነት ነበር ብርም እያሰባሰበለት የነበረው። የምር በአንድ ቀን ነው ወደ ስንት ሚሊዮን ብር የተሰበሰበለት እና አሁን ደግሞ ሕክምናውን እየተከታተለ ነው። እዛው ነው የሚከታተለው። ያው አሲዱን የደፉት ልጆች ደግሞ እንደተያዙ ነው የምናውቀው። ኢንሻአላህ ዋጋቸውን ያገኛሉ ብዬ ተስፋ አደርጋለሁ። ግን ለሰው ልጅ መጥፎ አትመኙ፣ ለሰው ልጅ መጥፎ አታስቡ፣ ነጊያችሁን አታቁሙና ብቻ ምን እንደምን አላውቅም። እንደዚህ አይነት ከባድ ነገር ኃላፊነት ወስዳችሁ የምትሰሩ ሰዎች አሁን ሴቶችም ላይ የምትደፉ አላችሁ። ይህንን አሲድ ግን የሚያመርተው ሰውዬው ግን እኔ ይገርመኛል ሀቂቃ ማለት ነው። እና አታድርጉ፣ በቃ መጥፎ አታስቡ። ሁሉም ነገር ፈጣሪ ሲለው ነው የሚሆነው። እና እናንተ ሰውን በመጉዳት፣ ሰውን በመግደል፣ የሰውን የሆነ ነገር በማድረግ ምንም የምትጠቀሙበት ነገር የለም ከጉዳት እንጂ ማለት ነው። እና አሁን ይኸው ብሩኬ ተሽሎት እንደገና ከዚህ በኋላ ኢንሻአላህ በደንብ ገግሞ ይመጣል። እናንተስ እስር ቤት ያላችሁ መጨረሻችሁ ምንድን ነው? አሲዱን ደፋችሁበት፣ አንገኝም፣ አንያዝም፣ እሱ ይሞታል። እሱ ከሞተ ምን አይነት ደስታ ኑሯችሁ ነው? አይጸጽ ማለት ህሊናችሁ ያርፋል? በእጃችሁ ሰው ሞቶ እናንተ ትኖራላችሁ ማለት ህይወትን ትቀጥሉታላችሁ? አእምሯችሁ እረፍት ያገኛል? የምር እኔ ጥያቄ ነው የሚሆንብኝ። እንደዚህ አይነት ሰዎች ሰውን ገድላችሁ ብር የምትዘርፉ፣ ሰውን ገድላችሁ የሆነ ነገር የምታደርጉ ምን ጥቅሙ ምንድን ነው? ያ ሰው ከሞተ እና ሌላ ቢያንስ እንኳን ንብረቱን ዘርፋችሁ ህይወቱን ለምን እንደምትገድሉት አላቅም፣ ለምን እንደምታጠፉ አላቅም። እና በሀገራችን በጣም ነው እየበዛ ያለው ጭካኔው፣ ኬት እንደምታመጡት አላቅም። ሰው እንኳን አይጥ ለመግደል ይፈራል። እናንተ የሰውን ነፍስ እንደዚህ፣ ኧረ ቢስሚላ፣ አላህ ልቦና ይስጠን። ግን ለማንኛውም በቃ ደስ ብሎኛል ብሩኬ እንደዚህ ሆኖ ስላየሁት። ገና ወጣት ነው፣ ብዙ ነገር ይጠብቀዋል። ብዙ ነገር መስራት የሚችል ሰው ነው እና አቅም ያለው ሰው ነው፣ ያስታውቃል። ኢንሻላ ደግሞ በደህና በደህና ነገር እንጠብቀዋለን። አላህ አፊያውን መልሶለት በጣም ከበሽታው ገግሞ ተሽሎት እና አሁንም ስናየው በጣም ደስ የሚል እንትን አለው እና ኢንሻላ ደግሞ ይሻለዋል። እስር ቤት ላላችሁ እዛው እንደው የሆነ ነገር አላህ በቀጣችሁ። የምር ለሰው ልጅ እንደዚህ መጥፎ የምታስቡ ሰዎች ሰው ሳይደርስባችሁ እንደው አላህ የሆነ ነገር ቢያደርጋችሁ ብዬ እመኛለሁ ሁሌም ማለት ነው። እና በቃ እኔ እንጃ ማለት እኔ ምን አይነት ልብ፣ በቃ ምን አይነት ልብ እንዳላችሁ አላቅም። ሰውን መግደል፣ ሰውን እንደዚህ አሲድ መትፋት፣ ሰውን እጅ መቁረጥ፣ ሰውን አንገት ማለት እግር መቁረጥ በጣም ያስፈራል እውነት ለመናገር። እና ሁላችንም አላህ ልቦና ይስጠን። ለብሩኬም ሁላችሁም ዱዓ ጸሎት አድርጉለት እንዲሻለው የተሻለ። እንግዲህ ዛሬ በጣም ደስ ብሎኝ ነው ይሄንን ቪዲዮ ያመጣሁት ማለት ነው። Subscribe ማድረጋችሁን አትርሱ። Share ም like ማድረጋችሁን አትርሱ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ለምታረጉልኝ፣ ለምትከታተሉኝ ሁላ ቤተሰቦቼ የዛሬ ቪዲዮ በዚህ ጨርሳለሁ። አብሬያችሁ የነበርኩት እኔ ዙዙ ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።